ይሄንን ፈጽመው የሻዕቢያ ጀነራሎች ግን ወታደሮቻቸውን እየጠሩ ትግራይ ላይ ሴቶች ላይ መፈጸም ካለባችሁ ያነሰ ነው እየፈጸማችሁት እያሉ ይቆጧቸዋል። ሪፖርቱ ነው፣ ዓለም አቀፍ ሪፖርት። ሰዎች ናቸው እነዚህ ናቸው። አይቀፍም። ከነዚህ ጋር ነው የምትኖረው። ይሄ ስለ sexual violence በገጽ 13 14 ላይ የምታገኙት። ገጽ 14 ላይ mechanized looting የሚል አለ። በ2020 መጨረሻ እና 2001 መጀመሪያ ላይ የተፈጸመ ከፍተኛ ዘረፋ፣ ስርዓታዊ የሆነ ዘረፋ ነው የፈጸሙት ይላል። ላንብብላችሁ፣ እንግሊዝኛው የበለጠ ይገልጸዋል ብዬ ስለማስብ። From the outset of the Tigrayan war, the Eritrean Defense Force engaged in a large scale and a systematic looting ነው። በትልቁ ስርዓታዊ በሆነ መንገድ የተፈጸመ ዝርፊያ ነው ነው የሚለው። ዘረፋው ከጦርነቱ በፊት በእቅድ የተያዘ ነበረ ይላል። አይዞኝ አይዞኝ ቢን አይዞኝ፣ 25 50 25 አይዞኝ። በእቅድ ከጦርነቱ በፊት የተያዘ ነበር። ምን? Mechanized የሆነ looting ለመፈጸም፣ ስርዓታዊ ዘረፋ ለመፈጸም ከጦርነቱ በፊት ነበረ የኤርትራ መንግስት ያቀደው። ከዛ በኋላስ ዘረፋው የተፈጸመው፣ ውድመቱ የተካሄደው በዘፈቀደ ሳይሆን የረጅም ጊዜ መዋቅራዊ ኢኮኖሚያዊ ጉዳትን ለማድረስ በጥንቃቄ አስቀድሞ በታቀደ ነው ይላል። International report ነው ይሄ። እንትን Center ይባላል። የጦርነት ወንጀሎችን የሚመረምር ተቋም ነው። Planned organized looting አብደላ፣ ዘረፋ የተፈጸመው፣ ውድመቱ የተፈጸመው በዘፈቀደ ሳይሆን የረጅም ጊዜ መዋቅራዊ ኢኮኖሚያዊ ጉዳትን ለማድረስ፣ ህብረተሰብን ለማድቀቅ ማለት ነው። በጥንቃቄ አስቀድሞ በታቀደ ነው። Planned and organized looting። የተፈጸመው ዘረፋ አብዛኛውን የወሰዱት የኤርትራ ከፍተኛ የጦር አዛዦች ናቸው ይላል። አሁንም ደግሞ ይመጣል ነው ይሄ ሪፖርት። ተራው ምስኪኑ ግደል ሲባል የሚገለው፣ HIV ኤድስ ይዞ ሄደ ድፈር የሚባል የሚደፍረው ተራው ወታደር አይደለም። ወርቁንም የዘረፉት፣ ሀብቱንም የዘረፉት፣ መኪናውንም የዘረፉት፣ ቅርሱንም የዘረፉት ጀነራሎቹ ናቸው። ጀነራሎቹ ናቸው። 12 25 50 25። አዎ፣ ጆሮአችሁ እንደሚያማችሁ አውቃለሁ። ይሄ የህወሓት ዙሪያ ያላችሁ፣ በደብረ ጽዮን ዙሪያ ያላችሁ፣ ከሻዕቢያ ጋር የተጣበቃችሁ ሰዎች እንደሚያማችሁ አውቃለሁ። ስለሚያማችሁ ነው የምነግራችሁ። ከትግራይ ህዝብ ጎን እንዳልሆናችሁ አውቃለሁ። እንዲህ አይነት ሪፖርት እንደሚያንቀጠቅጣችሁ አውቃለሁ። ጌታቸው ረዳ ልትሰድቡት ነው የምትወጡት። ክንደያን ልትሰድቡት ነው የምትወጡት። ወይ ውጭ ሀገር ያሉትን እነዚህ በነ ክንደያ ዙሪያ ያሉትን ልትሰድቡ ነው የምትወጡት። እና አሰፋ አብርሃን ነው ልትሰድቡ የምትወጡት። Because scapegoat ነው የምትፈልጉት፣ የጦስ ዶሮ ነው የምትፈልጉት። ዓለም አቀፍ የወንጀል መርማሪ ሪፖርት ነው ግን እየወጣባቸው ያለው። ከሻዕቢያ በላይ ደግሞ እብድ የምትሆኑት የደብረ ጽዮን ልጆች ናቸው። አትምጡ፣ አልመክራችሁም እዚህ እንድትመጡ። ጆሯችሁን ያማችኋል፣ ጭንቅላታችሁን ከራሳችሁ ጋር ትጣላላችሁ። እንደ ህይወታችሁን ብታጠፉ እኮ ደስ አይለኝም፣ ደስ አይለኝም። ምክንያቱም ከህሊና ጋር ነው የምትጣላው። ገንዘብ ይሻለኛል፣ 450,000 ዶላሩ የሻዕቢያ ይሻለኛል ወይስ ህሊናዬ ልትል ነው እኮ የምትመጣው። ስለዚህ የተፈጸመው ወንጀል፣ የተዘረፈው ዘረፋ ተራው የኤርትራ ወታደር ሳይሆን የወሰደው የሻዕቢያ አዛዦች ናቸው፣ የጦር አዛዦች ናቸው የተረከቡት።
እነዚህ ደግሞ ከ1970 ጀምሮ የኢሳያስ አፈወርቂ የጦር አመራሮች ነበሩ ይላል። እኔ አይደለም፣ ሪፖርቱ ነው የሚለው። ምን ዘረፉ ይላል? የኢጣሊያን ትራኮች፣ ክሬኖች፣ diesel generator፣ የ Chinese የተሰሩ vehicles፣ factory ዎች፣ ወርቅ፣ ቅርሶች በሙሉ አዘርፈው ወሰዱ ይላል። Looting የሚለው እሱ mechanized looting የሚለው ይሄ ሁለተኛው ነው። ከዛ gold trade ነው ሌላው፣ የወርቅ ንግድ። ይሄን ገጽ 19 ላይ ታገኙታላችሁ። ይሄ ብዙ ጊዜ ያነሳነው ነው። ለአዲስ ኮምፓሶች አዲስ አይደለም፣ ግን international report ነው። Gold trade ላይ ምንድን ነው የሚያነሱት? ዋነኛው የህገወጥ የወርቅ ንግድ ማዕከሉ የሽሬ ከተማ ነው ይላል። The primary hub for contraband gold trade in Tigray ሽሬ ነው ይላል። የሽሬ ከተማ ነው ይላል። Route ኡ ደግሞ ከሽሬ ወደ ባድመ የሚወስዱት ENDF፣ Eritrean Defense Force የተቆጣጠራቸው አካባቢዎች ናቸው። በተለይ ገመሃሎ የሚባል፣ አላውቀውም የት እንደሆነ፣ ገመሃሎ was the most popular for smuggling gold into Eritrea ይላል። በገመሃሎ መንገድ አግዙኝ፣ ገመሃሎ የት እንደሆነ አላውቅም። ስለዚህ route ኡ ምንድን ነው? ከሽሬ ወደ ባድመ፣ ከባድመ የዚህ የኤርትራ ወታደሮች እንትኖቹ አዛዦቹ ወደ ገመሃሎ ወደሚባል the most popular for smuggling gold in Eritrea ይወስዳሉ ማለት ነው። ይሄን ነው የሚለው። So ገመሃሎ ይወስዳሉ። ይሄ ገጽ 19 ላይ ነው የምታገኙት። ከዛ ስለ human smuggling ደግሞ የሰው ኃይል የሚያነሱት አለ። እዛ ጋ ትንሽ እኔ ለኢትዮጵያ መንግስት አንጻር ነው የማነሳው፣ እንደ ማሳሰቢያ ነው።